የቻይና፣ ሩሲያና አሜሪካ ፍጥጫ በአፍሪካ ቀንድ። የአፍሪካ ቀንድ ሀገራት ማለትም ኢትዮጵያ፣ ጅቡቲ፣ ኤርትራና ሶማሊያ እንዲሁም ሱዳን በዓለማችን ያላቸው ስትራቴጂካዊ አቀማመጥ የጂኦፖለቲካቸውን ፋይዳም እጅግ እንዲጎላ አድርጎታል። እነዚህ ሀገራት በዓለም አቀፍ ደረጃ ያላቸው ታሪካዊ አሻራና ማንነትም እንዲሁ ከሌሎች አፍሪካ ሀገራት በተለየ መልኩ ትኩረትን የሚስቡ ሆነዋል። የአፍሪካ ቀንድ ሀገራት ማለት የሰው ልጆች መገኛ፣ የቀደምት ታሪክ መናኸሪያ፣ የመለኮታዊ ሃይማኖቶች መገኛና የፍትህ ትምህርት ቤቶች መፍለቂያ ናቸው። ስለሆነም መላውን አፍሪካውያንን በቅኝ ግዛት ለማንበርከክና እጅ እንዲሰጡ ለማስደረግ ቅድሚያ እነዚህን አካባቢዎች መቆጣጠር የምንጊዜም የምዕራባውያን እቅድ መሆኑን ልብ ልንል ይገባል። በተለይ ኢትዮጵያን በቁጥጥር ስር ማዋል ማለት ሌሎች የአፍሪካ ሀገራትንም መቆጣጠር ማለት ነው የሚሉት ምዕራባውያን በኢትዮጵያ ላይ ስውር እጆቻቸውን ቢዘረጉባት የሚደንቅ አይደለም። የኢትዮጵያ ጠንካራ አጋር የነበረችው አሜሪካ ድንገት ተገልብጣ የኢትዮጵያ ባላንጣ የመሆኗ ሚስጥር መጀመሪያ አካባቢ እንቆቅልሽ ሆኖብን እንደነበረ እያስታወስኩ፣ ዋል እደር ሲል ግን ነገሮች ሁሉ ግልጽ እየወጡ መጡ። ወደ 30 ዓመት ገደማ ኢትዮጵያን በእግር ብረት አስሮና ፈቅድዶ የገዛት ህወሓት ወያኔ የምዕራባውያን አሽከርና እግር ላሽ እንደነበረ ያመላክተናል። በጣም የሚደንቀው ደግሞ ህወሓት ከወደቀም በኋላ መልሶ ዳግም ስልጣን ላይ ይወጣ ዘንድ የሚያደርጉትን አጉል መጋጋጥ ስንመለከት ነው። ያም ብቻ አይደለም። ምዕራባውያን በህወሓት ፍቅር ለማበዳቸው ለመታወራቸው ትልቁ ማሳያ ህወሓት የሚፈጽማቸው ደባዎች፣ ጭካኔዎችና በደሎች ሁሉ መልካም ሆነው ታዩአቸው። ሰብአዊነት ሲዋረድ፣ የሰው ልጅ ክብር ሲያጣ ባይናቸው በብረቱ እየተመለከቱ ግን ለማውገዝ ምላሳቸው ተሳሰረ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን የአፍሪካ ቀንድ ሰላም ያሳስበናል በማለት ወደ ቀጣናችን ተመላለሱ። ግን አንድም የረባ ነገር ሳይሰሩ ስልጣናቸውን ለቀዋል። በሳቸው እግር ደግሞ በቱርክ የአሜሪካ አምባሳደር የነበሩትን ዴቪድ ሳተርፊልድን መሾማቸውን የአሜሪካ መንግስት አስታውቋል። የአሜሪካ መንግስት ጄፍሪ ፌልትማን ስልጣን ከመልቀቃቸው ወዲያውኑ አዲስ ባለስልጣን መሾሙ የአሜሪካ መንግስት ምን ያህል የምስራቅ አፍሪካን ፖለቲካ እንደሚከታተለው፣ በተለይም የራሽያንና የቻይናን እንቅስቃሴ በአይነ ቁራኛ እንደሚከታተሉት ያሳያል የሚሉ ምሁራን ቁጥር እየተበራከተ ነው። አፍሪካ ቀንድ አራት ስትራቴጂክ ሀገሮችን የያዘ ነው። እነሱም ሶማሊያ፣ ጅቡቲ፣ ኢትዮጵያና ኤርትራ ናቸው። የአሜሪካ መንግስት ሚና በአፍሪካ ቀንድ የሚከተለው ፖለቲካ እየተቀዛቀዘ ነው የሚሉ እንዲሁ ሁሉ በዚህ ሐሳብ የማይስማሙ አሉ። የአሜሪካ መንግስት ሚና በአፍሪካ ቀንድ የሚከተለው ፖለቲካ እየተቀዛቀዘ ነው የሚሉ እንዳሉ ሁሉ በዚህ ሐሳብ የማይስማሙም አሉ። የአፍሪካ ቀንድ ፖለቲካ ሁሌም ቢሆን በግለት ላይ ያለ የሆነበት ምክንያት ለበርካታ ስትራቴጂካዊ ምክንያቶች ነው። አንደኛ፣ ከህንድ ውቅያኖስ ጋር የሚያገናኝ ፍጹም ስትራቴጂክ በመሆኑ፣ ሁለተኛ፣ ከአረብ ሀገራት ስለሚያገናኘንና ሶስተኛ፣ ነዳጅና ጋዝ የሚተላለፍበት ወሳኝ ስትራቴጂክ አካባቢ ስለሆነ ነው። በእነዚህ ምክንያቶች ሀያላን ሀገራት አይናቸውን የጣሉበት እጅግ ከፍተኛ የሆነ ፉክክር የሚታይበት ቀጠና ሆኗል። አሜሪካ በአፍሪካ ቀንድ በጅቡቲ ውስጥ የጦር ሰፈር ያላት ሲሆን እስከ 4000 የሚደርሱ የአሜሪካ ወታደሮች እንዳሉ ይነገራል። አሜሪካ ያላት የጦር ሰፈር በጅቡቲ ብቻ ሳይሆን በኬንያና በኢትዮጵያም የሚስጥር የጦር ሰፈሮች እንዳሏት ይነገራል። በኢትዮጵያ የአየር ኃይል ያላት ሲሆን በኬንያ ደግሞ ሁለት የባህር ጦር ሰፈሮች አሏት የሚሉ መረጃዎች ቢኖሩም መረጃው ግን ማጣራትን የሚፈልግ መሆኑን ለመጠቆም እንወዳለን። በቤይሩት የአፍሪካ ጉዳዮች ጥናት ኃላፊ መሐመድ አብዱልከሪም አህመድ እንደተናገሩት ከሆነ አሜሪካ መቼም ቢሆን ከአፍሪካ ቀንድ ፖለቲካ ራሷን የምታርቅ አይመስለኝም። በተለይ ከኢትዮጵያ እጇን መቼም ቢሆን ታነሳለች ብዬ አላምንም ይላሉ። የጄፍሪ ፌልትማን ከስልጣን መልቀቅ ዶክተር አብይ ከፌልትማን ጋር ግላዊ ችግር ስላለባቸውና በአጠቃላይ የፌልትማን ሁኔታ ለዶክተር አብይ ስላልተመቻቸው የአሜሪካና የኢትዮጵያ ግንኙነት እንደሻከረ እንዳይቀር ነው ሲሉም እኒሁ ሱዳናዊ የሚገርም መረጃ ያካፍሉናል። ስለሆነም በኢትዮጵያና በአሜሪካ መካከል የነበረውን መተማመን ዳግም ለማምጣት ጀፍሪ ፌልትማንን በሌላ ሰው የመተካቱ ነገር ለአሜሪካ መንግስት የግድ እየሆነበት መጣ ይሉናል መሐመድ አብዱልከሪም። እናም የጀፍሪ ፌልትማን ከስልጣን መወገድ ዶክተር አብይን ለማስደሰት የተወሰደ የአሜሪካ መንግስት እርምጃ ነው ብለን መውሰድ እንችላለን። ምክንያቱም ዶክተር አብይ በተደጋጋሚ የፌልትማንን ፊት አያሳየኝ ሲሉ እንደነበረ ሁላችንም የምናውቀው ሀቅ ነውና። የነ ራሽያና ቻይና ሚና በአፍሪካ እየጨመረ በመጣበት በአሁኑ ሰዓት የአሜሪካ መንግስት ሚና ሊመናመን አይችልም። እንዲያውም የአሜሪካ መንግስት ሚናውን የበለጠ ከማጠናከር ውጭ ሌላ አማራጭ የለውም ያለችው ደግሞ ሱዳናዊቷ ተመራማሪ ሙና አብዱልፈታህ ናት። ሙና ለስካይ ኒውስ በሰጠችው ቃለ ምልልስ የአሜሪካን ሚና እየተቀዛቀዘ ያስመሰለው አሜሪካ በአፍጋኒስታን ከገጠማት ውርደት በኋላ ሊሆን ይችላል እንጂ በዓለማችን ዋናውን ስትራቴጂክ ቀጣና አፍሪካ ቀንድ ለቃ በፍጹም ልትሸሽ አትችልም ስትል ታስረዳለች። እንደ ሙና ከሆነም አሜሪካ ሰሞኑን የአሜሪካ አፍሪካ የጋራ ትብብር መድረክ ለማዘጋጀት ደፋ ቀና እያለች ነው። ያ ማለት ደግሞ አሜሪካ ለአፍሪካ የምትሰጠው ትኩረት እየጨመረ እንጂ እየቀነሰ ሊመጣ እንደማይችል ያሳየናል ትላለች ሙና። የሙናን ሐሳብ የሚያጠናክር ነገር ሰሞኑን ተከስቷል። እሱም የአሜሪካው ጆ ባይደን ከዶክተር አብይ ጋር የስልክ ውይይት ማድረጋቸውና ያንንም ተከትሎ የአሜሪካ አቋም መለሳለስ ምናልባትም ኢትዮጵያን ዳግም ወደ አጎዋ የመመለስ ፍላጎት እንዳለ መመልከታችን ነው። በተለይ አፍሪካ ቀንድ አካባቢ እየተስተዋሉ ያሉ ችግሮች ለምሳሌ የኢትዮጵያ ግጭት፣ የሱዳን ፈተናና የኢትዮጵያ ህዳሴ ግድብ አሜሪካ ድጋፏን አጠናክራ እንድትገባ እንጂ እንድትሸሽ አያደርጋትም ብለዋል። የአሜሪካና የቻይና ጥቅሞች እየተጋጩ መሆኑንና ከፍተኛ ፉክክር መኖሩን ቁልጭ አድርጎ የሚያሳየን ቻይናም ለአፍሪካ ቀንድ ልዩ መልእክተኛ መመደቧን ስንመለከት ነው። የቻይና የውጭ ጉዳይ ሚኒስትር የአፍሪካ ጉብኝት፣ የቻይና አፍሪካ ፎረምና ሌሎች የቻይና አፍሪካ የኢኮኖሚ ትስስሮች የአሜሪካ መንግስት የልብ ትርታ ከሚጨምሩት እንቅስቃሴዎች ውስጥ ዋነኞቹ ናቸው። ሱዳናዊ ተመራማሪ ሙሐመድ አብዱል ከሪም በበኩሉም የአዲሱ የቻይና ተወካይ የመጀመሪያ ተግባራቸው የሚሆነው ከኬንያ ጋር በመምከር የኢትዮጵያን ችግር መፍታት ነው የሚሆነው ይላሉ። ምክንያቱም እንደ እርሳቸው አባባል አፍሪካ ቀንድ ያለ ኢትዮጵያ አንድ ክንፉን የተመታ አሞራ ማለት ነው ይላሉ። በትራምፕ ዘመን አሜሪካውያን ለአፍሪካ ትኩረት ሰጥተው ባለመስራታቸው ቻይናና ራሽያ እንደ መልካም አጋጣሚ አይተው እድሉን ተጠቀሙበት የሚሉት ደግሞ በርካቶች ናቸው። የአፍሪካ ራሽያን ሁለንተናዊ ትስስርም ስንመለከተው ለአሜሪካ ራስ ምታት ሆኖባታል። በተለይ ራሽያ ከአፍሪካ ሀገራት ጋር የተፈራረመቻቸው ወታደራዊ ስምምነቶች አሜሪካን እጅግ እያሰጋት ነው። ከ2015 ወዲህ ራሽያ የአፍሪካ ሚናዋን አሳድጋለች። ራሽያ እስካሁን ከ21 የአፍሪካ ሀገራት ጋር ወታደራዊ ስምምነቶችን ተፈራርማለች። ሩሲያ በ2014 የቆጵሮን ደሴት የእርሷ ካደረገች ወዲህና ጫናዎች ከመጡባት በኋላ ትኩረቷን ወደ አፍሪካ አዙራለች። በተለይ ደግሞ ራሽያዎችና ቻይና አሜሪካ የኢኮኖሚ ጫና የምታደርግበትን ሀገር ሁሉ በኢኮኖሚ እንደግፋለን ብለዋል። ከዚህ ጋር በተያያዘ ወደብ አልባዋ ኢትዮጵያ ወደብ ለማግኘት ወታደራዊ ኃይሏን እያጠናከረች ነው፣ የባህር ኃይሏንም እየገነባች ነው ሲሉ አንድ አሜሪካዊ ያወጡት መረጃ እርሳቸው በሚሉት አመለካከት ሳይሆን ኢትዮጵያም ብትሆን አፍሪካ ቀንድ አካባቢ ያለው ፉክክርና ትርምስ አሁን አሁን እየገባት ስለመጣ የቅድመ ጥንቃቄ እርምጃ ለመውሰድ የራሷን ጥረት እያደረገች መሆኑን ያሳየናል። ለንደን ውስጥ የሚታተመው የአልአረብ ጋዜጣ ሰሞኑን አብይ አህመድ በሶማሌላንድ ያለው የተለየ ፍላጎት የአፍሪካ ቀንድን ወደ አለመረጋጋት አምርቶታል። ኢትዮጵያ የባህር በር እንድታገኝ ቻይና ካገዘችን እኛ ደግሞ ከቻይና ጎን እንሰለፋለን ሲሉ ዶክተር አብይ ቃል ገብተዋል በሚል ርዕስ ያስነበበን ጉዳይ ለእኛም አግራሞት ፈጥሮብናል። የአብይ አህመድ ህልም ረጅም ነው። ህልሙና ውስጣዊ ፍላጎቱ በሀገሩ ድንበር ውስጥ ብቻ የታጠረ አይደለም። ከድንበር ባሻገር ህልም አለው ሲሉ ጽሑፋቸውን የጀመሩት አሜሪካዊ ተመራማሪ ማይክል ሮቢን አብይ የዘይላን ወደብ የራሱ ለማድረግ እየሰራ ነው ብለዋል። ኢትዮጵያ የባህር በር ይኖራት ዘንድ አብይ አህመድ አይኑን ንብረትነቷ የሶማሌላንድ የሆነችውን ዘይላ ወደብ ለመቆጣጠር አሰፍስፈዋል ይላሉ። እኒሁ አሜሪካዊ ይህን ሲጽፉ ነገሩ አደገኛ መሆኑ ጠፍቷቸው አይመስለንም። ይልቁንስ ኢትዮጵያና የሶማሌላንድ መንግስታት ወደውና ፈቅደው ሊያደርጉት እንደሚችሉ ጠንቅቀው ያውቁታል። የአብይ አህመድ ስልጣን ቀጣይነት የሚኖረው ኢትዮጵያ ስትቀጥል ነው። ኢትዮጵያ እንድትቀጥል ደግሞ በዚህ መንገድ የህዝቡን አንድነት ማጠናከር ሲችሉ ነው ብለውም አክለው እኒሁ አሜሪካዊ ያስረዳሉ። ከትግራይ ጋር የተደረገው ጦርነት ኢትዮጵያ በእርግጥም ወደብ እንደሚያስፈልጋት በደንብ አሳይቷቸዋል። ስለሆነም ለዚህ ችግር መፍትሄ ለማምጣት አብይ አበክሮ እያሰበ ነው ይላሉ ሮቢን። ኢትዮጵያ በዘይላ ወደብ ላይ እንዳንዣበበች የምትረዳው የታሪክ ምሁራኖቿ የተለያዩ ቀደም ያሉ ታሪካዊ ሰነዶችን እያገላበጡም የአፍሪካ ቀንድ ሀገራት አንድ ነበሩ። የኢትዮጵያዋ ሐረር ከተማም የዘይላን ወደብ ትጠቀም ነበረ። ዘይላ ለኢትዮጵያ ቅርቧና ለሶማሌላንድ ብዙም ጥቅም እየሰጠች ያልሆነች ወደብ ናት በማለት የተለያዩ ሀሳቦችን በማንሳት ላይ ናቸው ይላሉ ሮቢን። ምንም እንኳን ይሄ ታሪካዊ እውነታ ችግሩ ምንድን ነው ብለን ብንጠይቃቸው መልስ የሌላቸው ቢሆንም፣ እርሳቸው ግን ማስተላለፍ የፈለጉት ተንኮል ስላለ እውነታውን ክደውን በድፍረት ጽፈውታል። የባህር በር ሳይኖራቸው የባህር ኃይል ያላቸው ሀገሮች በርካታ መሆናቸውን እያወቁም ኢትዮጵያ የባህር ኃይል እንዲኖራት እየሰራች ነው። ኢትዮጵያ ዝግ ሀገር መሆኗ እየታወቀ በየትኛው የባህር በሯ ነው ኢትዮጵያ ይህን ሀሳብ የምታሳካው ሲሉም ይጠይቃሉ ሮቢን። ከናይጄሪያ ቀጥላ ኢትዮጵያ ከፍተኛ የሕዝብ ቁጥር ያላት ሀገር ናት። ሶማሌላንድን ስንመለከት ደግሞ ከኢትዮጵያ አንጻር እጅግ በጣም ትንሽ ሀገር ናት። ኢትዮጵያ አሁን እያደረገች ያለውን ወታደራዊ ዝግጅት ሶማሌላንድ በቀላሉ የምትመክተው አይሆንም። በዛው ላይ የዘይላ ወደብ በራሱ ጥቅም ላይ እየዋለም አይደለም። ስለሆነም ነገሩ ያስፈራል ሲሉም ጸብ አጫሪ ጽሑፋቸውን ቀጥለውበታል ሮቢን። የዘይላ ወደብ ስራ ላይ አለመዋል ከጥንት ጀምሮ ባለው የጂኦፖለቲካ ችግር መሆኑ እየታወቀ ሶማሌላንድ ምንም እንኳን ራሷን የቻለች ሀገር ብትሆንም ከሶማሊያ የተገነጠለች ሀገር በመሆኗ ራሷም ሆነ ከዓለም መንግስታት እውቅና የላትም። የሶማሌላንድ ጉዳይ ከታይዋን ጋር ተመሳሳይነት አለው። ዓለም አቀፍ ማህበረሰብ ለታይዋን እውቅና እንዳልሰጠ ሁሉ ሶማሌላንድም እውቅና የላትም። አብይ አህመድ ይህንንም እንደ መልካም አጋጣሚ ሊጠቀምበት ይፈልጋል በማለት መርዛማ ጽሑፉን በዚህ መልስ ማስነበቡን ቀጥሎበታል ሮቢን። የሶማሌላንድ ፖለቲካዊ እርምጃዎችን ስንመለከት ከታይዋን ጋር በብዙ ነገሮቿ ትመሳሰላለች። ለምሳሌ ያህል ሀርጌሳ ውስጥ የአውሮፓ ህብረት እንቅስቃሴዎች በደንብ ጎልቶ የሚታይ ሲሆን የዴንማርክ፣ የኬንያና የእንግሊዝ ቢሮዎች ተከፍተው እየሰሩ ነው። ሶማሌላንድ እንደ አንዳንድ የአፍሪካ ሀገራት ሙስና ተቀብላ ለቻይና ሀገሯን ከፍታ አልለቀቀችላትም። ከቻይና ይልቅ ለሌሎች የአውሮፓ ሀገራት ነው በሯን ክፍት ያደረገችው ይላሉ ሮቢን። አብይ አህመድ የዘይላን ወደብ እኛ እንጠቀምበታለን ብሎ መንቀሳቀስ ሲጀምር ኤመሬቶችም ለዚህ ስኬት እያመቻቹ ይመስላል። ኤመሬቶች ከዘይላ በርበራ አውሮፕላን ማረፊያውን ጨምሮም እስከ ኢትዮጵያ ድንበር እያለሙት ነው ይላሉ። ጅቡቲንና ሶማሌላንድን ለማተራመስ ቀላል ነው። ሁለቱ ሀገሮች ትናንሽ ስለሆኑ፣ ኢትዮጵያ ደግሞ ግዙፍ ስለሆነች ስደተኞችን ወደዛው መላክ ነው። የዛኔ እጅግ ሰላማዊና የተረጋጉ የነበሩት በቀላሉ ይበጠበጣሉ ማለት ነው ሲሉ ያስነብባሉ። የአሜሪካ መንግስት በፍጥነት ካልተንቀሳቀሰ የአሜሪካ ጥቅም በዚህ ቀጣና አደጋ ላይ ይወድቃል። ያ ብቻ ሳይሆን የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ኃላፊው ሆነው በተሾሙ አንድ ጊዜ እንኳን ወደ ሶማሌላንድ አለመሄዳቸው ስህተት ነው ይላሉ። በእርግጥ ወደ ሶማሌላንድ የሚደረጉ ጉዞዎች ሁሉ ለሶማሌላንድ እውቅና መስጠት ነው ስለሚሉ አሜሪካኖች በዚህ ምክንያት ወደ ኋላ ቀርተው ሊሆን ይችላል። ሆኖም ግን ይሄ ውሃ የማያነሳ ምክንያት ነው ብለን አንቀበለውም በማለት እኒሁ ሰው የአሜሪካን ጥቅም ለማስከበር እንጂ ለአፍሪካ ቀንድ ሀገራት በተለይም ለሶማሌላንድ ተጨንቀው የጻፉት እንዳልሆነ አጋልጧቸዋል። ታይዋንን እየተመላለሱ የሚጎበኙ የአሜሪካ ዲፕሎማቶች ሶማሌላንድን በዚህ ምክንያት ነው ያልጎበኘናት ቢሉን አንቀበላቸውም ይላሉ አሜሪካዊ ተመራማሪ ሮቢን። የአሜሪካ ዝምታ ለአብይና ለቻይና አረንጓዴ መብራት ያበራላቸው ይመስላል።
ስለሆነም እዚህ አካባቢ ሌላ ችግር ሳይከሰት የአሜሪካ ባለስልጣናት ሀርጌሳን በመጎብኘት አረንጓዴውን መብራት ወደ ቀይነት መቀየር አለባቸው በማለት የሩሲያን፣ የቻይናንና የአሜሪካን ፍጥጫ በአፍሪካ ቀንድ ቁልጭ አድርገው አሳይተውናል። ያም ሆነ ይህ የአፍሪካ ቀንድ ሀገራት ህዝብና መንግስት ከመቼውም ጊዜ በበለጠ ተናበው ተግባብተው እየሰሩ ያለበት ሁኔታ ነው ያለው። የኤርትራው ፕሬዚደንት ኢሳያስ አፈወርቂም ቢሆኑ ሰሞኑን የሱዳንን ጉዳይ አስመልክተው ለኤርትራ ብሔራዊ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ እንዳሉት ከሆነ የአፍሪካ ቀንድ ሀገራት ህዝቦች አንድ ናቸው። የውጭ ጣልቃ ገብነትን ተከላክለው ጠንካራ ሀገራት ለመሆን በአንድነት መስራት አለባቸው ብለዋል። የሱዳን ጉዳይ አሳፋሪ ነው፣ ነገሩን ሁሉ የህፃን ጨዋታ አድርገውታል ሲሉ የኤርትራው ፕሬዚደንት ኢሳያስ አፈወርቂ መናገራቸው በራሱ የአፍሪካ ቀንድ ጉዳይ ምን ያህል አሳሳቢ እንደሆነ ያሳየናል። እንደ ፕሬዚደንት ኢሳያስ አፈወርቂ ከሆነ የሱዳን ችግር ከጊዜ ወደ ጊዜ እየተባባሰበት ነው የሚሄደው። ነገሮች በዚህ ከቀጠሉ በህዝብና በወታደሩ መካከል የለየለት ግጭት እንዳይቀሰቀስ ያስፈራል ብለዋል። ይሄ ደግሞ ለአፍሪካ ቀንድ የሚያመጣው ጦስ ከባድ ነው ብለዋል። የሱዳን ጉዳይ የውስጥ ጉዳይ ነው ያሉት ፕሬዚደንት ኢሳያስ አፈወርቂ የውጭ ጣልቃ ገብነት በጽኑ አውግዘዋል። ሱዳን ውስጥ የሚከሰቱ ችግሮች በኤርትራ ላይ ምንም አይነት ተጽዕኖ አያሳድሩም ብሎ ለመናገር አይቻልም ያሉት ፕሬዚደንት ኢሳያስ አፈወርቂ ኤርትራ፣ ኢትዮጵያ፣ ሱዳን፣ ጅቡቲና ሶማሊያ ተባብረው አንድ ሆኖ ከመስራት ውጪ ሌላ አማራጭ የላቸውም ብለዋል። እኛም እንላለን የአፍሪካ ቀንድ ሀገራት ብሎም የምስራቅ አፍሪካ መንግስታት ለሉዓላዊትና ነጻ አፍሪካ እውን መሆን ለውጭ ጣልቃ ገብነት በር ባለመክፈት ተባብሮና ተናቦ በመስራት ብቻ አፍሪካን ወደፊት ማሻገር ይቻላል እንላለን። ዑመር መኮንን ነበርኩ። ሰላም።